የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ መጋቢት 5 ቀን በምድረ ከብድ በቅድስት ሀገር ኢትዮጵያ የእረፍታቸው ዜና ገድል እንሰማለን። ሁላችሁም በያላችሁበት አዳምጡ ትጸድቁ ዘንድ። አዎ፣ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ልብን ለማቅናት ለጽድቅም መልካም ነው ይላል። ገድል ማለት ስራ ማለት ነው። በዘመናቸው በ562 ዓመት የፈጸሙት ገድል ነው። ስሙት። የአቡነ ገብረ መንፈስ ቅዱስ ገድል እነሆ አነብላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን አቡነ ገብረ መንፈስ ቅዱስ በሞቱ ቀን የተደረገ ተአምር ይህ ነው። ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። ከዚህ በኋላ መጋቢት 3 ቀን አባታችን አቡነ ገብረ መንፈስ ቅዱስ ታመመ። ያን ጊዜም ዕድሜው 562 ዓመት ነበር። በዚህ ሰዓት ብዙዎች ቅዱሳን ገዳማውያን በረከቱን ይቀበሉ ዘንድ ከግብፅ፣ ከኢትዮጵያ፣ ከአራቱ ማዕዘን ወደ እሱ መጡ። ከደዌውም ብርታት የተነሳ ታሞ በምድር ላይ ወድቆ ባዩት ጊዜ አደነቁ። ከዚህ በፊት ለሥጋው ዕረፍትን ሲሻ አመመኝ ደከመኝ ብሎ ሲተኛ አይተውት አያውቁም ነበርና፣ ወደ ቤት ጥላ ሳይገባ ለዓይኖቹ ዕረፍትን፣ ለቅንድቦቹ ሽልባትን፣ ለጉንጮቹ ዕረፍትን ሳይሰጥ እንደ ብርሃን አምድ የተተከለ መስሎ ቆሞ ይኖር ነበር እንጂ ለእግዚአብሔር እንደተሳለ ለያዕቆብ ፈጣሪም ቃል እንደገባ መጠን። ነገር ግን በዚች ሁለት ቀኖች መካከል ከደዌው ጽናት የተነሳ ተጎዳ። ሰውነቱ ሁሉ ደከመ። መጠለያ በሌለበት ዱር ተኛ። በምድረ በዳ በረሃ ታላቅ ዛፍ የማይናወጥም አምድ ወደቀ። የሰው ሥርዓቱ ይህ ነውና የሰው ወገን ሁሉ መጨረሻው ነውና ይኸውም ሞት ነው። ገዳማውያን ቅዱሳን መላእክት ገዳማውያን ቅዱሳንም መሞቱን በተረዱ ጊዜ ከእርሱ በመለየታቸው አለቀሱ፣ አዘኑ። ያለቀሱ ሰዎች ብቻ አይደሉም፣ ተራሮች፣ ኮረብቶች፣ ምድር ሁሉ አለቀሰች እንጂ። ጻድቅ በሕይወቱ ሳለ እግዚአብሔር ስለ እሱ ስላደረገለት እግዚአብሔር ጻድቅ በሕይወቱ ሳለ እግዚአብሔር ስለ እሱ ስላደረገለት ቸርነት ዝናብ በላዩ እንዳይዘንብበት ሲከለክል እንዲህ ይል ነበር። ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ በእኔ ኃጢአት ምክንያት ከዝናብ ጠል ተከለከለች ይልና ተነስቶ ወደ ሌላ ቦታ ይሄድ ነበርና ያችም ምድር ጠል ልምላሜ እንድታገኝ ያደርግ ነበር። ስለዚህም ምድር አለቀሰች። ለተራሮች ለኮረብቶች የረድኤቱን ጠል ያገኙ ዘንድ መጠለያ ሆኗቸው ነበር። ስለዚህም ተራሮች ኮረብቶች አለቀሱ። እነዚያ 60 አናብርትና 60 አንበሳ አለቀሱ፣ ተጨነቁ። በዘመኑ ሁሉ አባት በሕይወቱ ቸር መጋቢ ሆኗቸው ነበር። ምግባቸው ከእግሮቹ ከረገጡት ትቢያ ነበርና። ጻድቅ ግን በሕማሙ ደስ ይለው ነበር። በዘመኑ ሁሉ ያገለግለው የነበረ የፈጣሪውን ፊት ለማየት ተስፋ ያደርግ ነበር። በእውነት ደስታ ይገባዋል። በሕጉ ተጋድሎ፣ በሃይማኖቱ በትዕግስት፣ በጾም፣ በጸሎት፣ በላብ፣ በድካም፣ በብርድ፣ በመራቆት ሰይጣን ድል በመንሳት ተጋዳይ ነውና በእውነት ደስታ ይገባዋል። የጌታውን መክሊት ያረባ ነጋዴ ሲሆን እርሱ በጥቂቱ የታመነ በጎ አገልጋይ ነውና በጎ አገልጋይ ነውና በእውነት ደስታ ይገባዋል። በኢትዮጵያ በምድረ ግብፅ የሰራ፣ የሃይማኖት ፍሬ የዘራ፣ ገዳማውያን ገዳማት ዋሻዎችን መንፈሳዊ ሀብትና በረከቱን ያገኙበት ገበሬ ነውና። ከእነርሱም ታላላቆቹ የተቀደሱ ቦታዎቹ በቁመቱ ስፍር ቁጥር በሌለው ስግደቱ የፈሰሰውን ላቡን የጠጡ ምድረ ከብድና ምድረ ዝቋላ ከእርሱ ውስጥ ናቸው። ሐመልማለ ገድሉን የለበሱ ሀብቱን በረከቱን የተመሉ ናቸው። ስለዚህም የጌታውን ፊት ለማየት ይቸኩል ነበር። ከዚህ ከኃላፊው ዓለም ድካም የሚሞትበትን ይችን ሰዓት ይጠብቅ ነበር። ከፈጣሪው አንደበት የክብር ቃል ይሰማ ዘንድ ቀዳሜ ማታ ለእሁድ አጥቢያ ይችውም መጋቢት 5 ቀን መሆኗ ነው። አባ ገብረ እንድርያስ ከገዳሙ ሥጋውን ለመገነዝ መጣ። ሌሎችም በሕይወቱ ያውቁት የነበሩ ቅዱሳን ሁሉ መጡ። መንፈቀ ሌሊትም በሆነ ጊዜ ያለባት በረሃ ድንገት መላዋ ብርሃን ሆነች። ገዳማውያን ቅዱሳን ሰማያውያን መላእክት ተመላች። ጌታችን መድኃኒታችን ኢየሱስ ክርስቶስ በማይመረመር ክብር ጌትነት መጣ። ከእርሱም ጋር እልፍ አእላፋት መላእክት ቅዱሳን ሁሉ ማለትም ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት መጡ። ከታላቁ አባት ከአባ እንጦንስ ጀምሮ እስከ እርሱ የነበሩ ሁሉ መጡ። በመካከላቸው ንጉሥ ዳዊት እንዲህ እያለ ይዘምር ነበር። በእግዚአብሔር ፊት የጻድቅ ሞት የከበረ ነው። የጻድቅ መከራ ብዙ ነው፣ ግን እግዚአብሔር ከሁሉ ያድናቸዋል። በዓለም መከራ የተቀበለ ለዘላለም በሕይወት ይኖራል ይላል። በቤትህ የሚኖሩ ሁሉ ብፁዓን ናቸው፣ ለዘላለም ያመሰግኑሃል። በሥራቸው ንጹሕ የሆኑ ብፁዓን ናቸው። በእግዚአብሔር ሕግ ጸንተው የሚኖሩ ብፁዓን ናቸው። ይቺ በር የእግዚአብሔር ናት፣ ጻድቃን ወደ እርሷ ይገባሉ እያለ ይዘምር ነበር። ያን ጊዜም ጻድቅ አባታችን ገብረ መንፈስ ቅዱስ ሰገደ፣ ለፈጣሪውም ምስጋና አቀረበ። ጌታችን ወዳጄ ገብረ መንፈስ ቅዱስ ደስ ይበልህ፣ ከእናትህ ማኅፀን ቀድሼሃለሁና ከማኅፀንም ሳትወጣ የተመረጠ አድርጌሃለሁና እኔን ለማገልገል የምትበቃ አድርጌሃለሁና ና ወደ ዘላለም ደስታ ግባ። በጥቂት የታመንክ አገልጋይ በብዙ ወገን እሾምሃለሁ። ወዳጄ ደስ ይበልህ፣ ስምህ በሰማያት በሕይወት መጽሐፍ ተጽፏልና። እነሆ ለዘላለም የማይጠፋ አክሊል አዘጋጅቼልሃለሁ፣ በመንግሥቴ ከእኔ ጋር ትነግሳለህ አለው። አቡነ ገብረ መንፈስ ቅዱስም እንዲህ አለ፣ ለባሪያህ እንዲህ ያደረግህ ምስጋና ላንተ ይሁን። አሁንም ጌታዬ ልመናዬን ስማ፣ ጸሎቴንም ተቀበል። አቤቱ የኢትዮጵያን ሰዎች ይቅር በላቸው፣ ቸርነትህም ለዘላለም ከእነርሱ ጋር ይሁን አለ። አቤቱ ስሜን በምድር ሁሉ የታወቀ የተገለጠ አድርግልኝ። ስሜን በምድር የሚያስበውን ሁሉ አቤቱ በቸርነትህ በሰማያዊ መንግሥትህ አስበው። አቤቱ ነፍሴን ተቀበል አሜን ብሎ ጸለየ። ጌታም እንዲህ አለው፣ የመረጥኩህ ወዳጄ ደስ ይበልህ፣ የለመንከኝን ሁሉ አደርግልሃለሁ። አንተ በኖርክበት ዘመን ፈቃዴን ፈጽመሃልና እኔም እንዳንተ ካሉት ጋር በሰማያት ደስ አሰኝሃለሁ። በምድር ስምህን የሚያስበውን እኔ በቸርነቴ አስበዋለሁ፣ ረድኤቴንም አበዛለታለሁ። ስምህ የጠራ መታሰቢያህን ያደረገ በመታሰቢያህ ቀን ለቤተ ክርስቲያን ዕጣን፣ መብራት፣ ጧፍ፣ መሥዋዕት የሰጠ፣ ለተራበው ያበላ፣ ለተጠማው ያጠጣ፣ ለተራቆተው ያለበሰ፣ ስለ ስምህም መልካም ያደረገ፣ የገድልህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ የሰማ፣ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ስለዚህ ሁሉ ዋጋቸውን እሰጣቸዋለሁ። የኢትዮጵያ ምድር አስራት ልትሆንህ ሰጥቼሃለሁ። ወዳጄና በመንግሥተ ሰማያት ደስ ይበልህ። ጌታም ይህንን ባለው ጊዜ የጻድቁ ነፍሱ ከሥጋው ተለየች። ጌታችን ተቀበላት፣ ወደዳት፣ የብርሃን ልብስ አለበሳት፣ በማይጠፋ አክሊልም 7 አክሊላት አከበራት። ጻድቃን እንዲህ ደስ ይላቸዋል። ጻድቃን ሆይ ደስ ይበላችሁ ይላልና ልበ አምላክ ዳዊት። ያን ጊዜም ሰማያውያን ምድራውያን ደስ አላቸው። ይህ ሁሉ ጸጋ ለቅዱሳኑ የሚሰጥ እግዚአብሔርንም አመሰገኑት። በዚህ ሁኔታ የጻድቅ ነፍሱ ወደ መንግሥተ ሰማያት ገባች። ሥጋው ግን እግዚአብሔር በፈቀደው ቦታ እስከ መጨረሻይቱ ቀን ተጠብቆ ይኖራል። የአቡነ ገብረ መንፈስ ቅዱስ ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሚን። አዎ አምላካችን ከአባታችን ከጻድቁ ከአቡነ ገብረ መንፈስ ቅዱስ ረድኤት በረከት አሳድርብን፣ ከክፉ ሁሉ ሰውረን አድነን። አንተ ቸር መሐሪ ይቅር ባይ ነህና በሰጠኸው ቃል ኪዳን መሰረት አቤቱ ማረን። ስለ ቅድስት እናትህ ድንግል ማርያም ብለህ፣ ስለ ጻድቁ ስለ አቡነ ገብረ መንፈስ ቅዱስ፣ ስለ አቡነ ተክለ ሃይማኖት ብለህ፣ ስለ ጻድቃን ስለ ሰማዕታት ብለህ ማረን። ኢትዮጵያን ይቅር በል፣ ኢትዮጵያን ማራት። ለመላው ዓለም ሰላም ስጥ። ወደ ንስሐ ጥራን፣ የሚሻለንን አድርግልን። ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ ሰምተን ለመዳን ጸለየን ለመሰማት እንድታበቃን እንለምንሃለን፣ እንማልድሃለን ጌታ ሆይ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለመኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።